ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮአችን ኦሪት ዘጸአት ላይ ያተኮሩ 21 ጥያቄዎችን ይዘንላችሁ መጥተናል። ጥያቄ ቁጥር 1፣ በየትኛው የመጽሐፍ ቅዱስ ክፍል ተጽፏል ግብፃውያን በእስራኤላውያን ላይ ያደረሱት ግፍ? ሀ ኦሪት ዘፍጥረት፣ ለ ኦሪት ዘጸአት፣ ሐመሩ ሐ ኦሪት ዘሌዋዊ፣ መ ኦሪት ዘኍልቍ። 10 ሰከንድ አላችሁ። ትክክለኛው መልስ ለ ኦሪት ዘጸአት የሚለው ነው። በግብፅ በእስራኤላውያን ላይ የደረሰው ግፍ። ግብፃውያን የእስራኤልን ልጆች ይጸየፏቸው ነበር። ግብፃውያንም የእስራኤልን ልጆች በግፍ ገዟቸው። ጥያቄ ቁጥር 2፣ ከአባታቸው ከያዕቆብ ጋር ወደ ግብፅ ከገቡት የእስራኤል ልጆች ውስጥ ቀድሞ ከግብፅ ምድር የነበረው ማን ነበር? ሀ ይሳኩር፣ ለ ሮቤል፣ ሐመሩ ሐ ዮሴፍ፣ መ ይሁዳ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ዮሴፍ የሚለው ነው። ኦሪት ዘጸአት ምዕራፍ 1 ከቁጥር 1 እስከ 5 ተመልከቱ። ከአባታቸው ከያዕቆብ ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ሮቤል፣ ስምዖን፣ ሌዊና ይሁዳ፣ ይሳኩር፣ ዛብሎንና ቢንያም፣ ዳኒ፣ ንፍታሌም፣ ጋድና አሴር። ዮሴፍም አስቀድሞ በግብፅ ነበር። ጥያቄ ቁጥር 3፣ የእስራኤልን ልጆች ከግብፅ ያወጡ ዘንድ ከፈርዖን ጋር የተነጋገሩ ማንና ማን ነበሩ? ሀ ሙሴና አሮን፣ ለ ሙሴና ዳዊት፣ ሐመሩ ሐ ሙሴና ሌዊ፣ መ ሙሴና ካሌብ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሙሴና አሮን የሚለው ነው። ኦሪት ዘጸአት ምዕራፍ 5 ቁጥር 1ን ተመልከቱ። ከዚህም በኋላ ሙሴና አሮን ወደ ፈርዖን ገብተው እንዲህ አሉ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓሌን ያደርግልኝ ዘንድ ሕዝቤን ልቀቅ። ጥያቄ ቁጥር 4፣ እስራኤላውያን ከግብፅ ከወጡ በኋላ ያቋረጡት ምንን ነበር? ሀ የዮርዳኖስ ወንዝ፣ ለ አትላንቲክ ውቅያኖስ፣ ሐመሩ ሐ ቀይ ባህር፣ መ የገሊላ ባህር። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ቀይ ባህር የሚለው ነው። ኦሪት ዘጸአት 14 21 22ን ተመልከቱ። እስራኤላውያን ቀይ ባህርን መሻገራቸው። ሙሴም ባህሩ ላይ እጁን ዘረጋ፣ እግዚአብሔር ሌሊቱን ሁሉ ጽኑ የአዜብ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባህሩ መካከል በየብሱ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ጥያቄ ቁጥር 5፣ የእግዚአብሔር መልአክ ሙሴን ሊገድለው በፈለገ ጊዜ ማን አዳነው? ሀ ሲፓራ፣ ለ አሮን፣ ሐመሩ ሐ ማርያም፣ መ አይታወቅም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሲፓራ የሚለው ነው። ኦሪት ዘጸአት 4 24 26ን ተመልከቱ። እንዲህም ሆነ ሙሴ በመንገድ ላይ ባደረበት ስፍራ የእግዚአብሔር መልአክ ተገናኘው፣ ሊገድለውም ፈለገ። ሚስቱ ሲፓራም ባልጩት ወሰደች፣ የልጁንም ሽልፈት ገረዘች። ይህ የልጄ ግርዛቱ ደም ስለ እርሱ ፋንታ ይሁን ብላ ከእግሩ በታች ወደቀች። ከእርሱም ሄደ። የዛን ጊዜ ይህ የልጄ የግርዛቱ ደም ስለ እርሱ ፋንታ ይሁን ብላለችና። ጥያቄ ቁጥር 6፣ ያዕቆብ ወደ ግብፅ ሲገባ ከያዕቆብ ጉልበት የወጡ ስንት ነፍሶች ነበሩ? ሀ 70፣ ለ 50፣ ሐመሩ ሐ 60፣ መ 10። 10 ሰከንድ አላችሁ። ትክክለኛው መልስ ሀ 70 የሚለው ነው። ዘጸአት 1:5 ተመልከቱ። ከያዕቆብ ጉልበት የወጡ ሰዎች ሁሉ 70 ነፍሶች ነበሩ። ጥያቄ ቁጥር 7፣ የግብፅ ንጉሥ ዕብራውያን ሴቶች ሲወልዱ ወንድ ልጆቻቸውን እንዲገድሉ ምኖችን አዘዘ? ሀ ወታደሮችን፣ ለ ገበሬዎችን፣ ሐመሩ ሐ አዋላጆችን፣ መ መጻተኞችን።
10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ አዋላጆችን የሚለው ነው። ዘጸአት 1 15 17ን ተመልከቱ። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉዓ የሚባሉ ዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ ዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት። አዋላጆች ግን እግዚአብሔርን ፈሩ፣ እንዳዘዛቸውም አላደረጉም። ጥያቄ ቁጥር 8፣ ሙሴ ከምን ወገን ነበር? ሀ ንፍታሌም፣ ለ ዮሴፍ፣ ሐመሩ ሐ ይሁዳ፣ መ ሌዊ። 10 ሰከንድ አላችሁ። ትክክለኛው መልስ መ ሌዊ የሚለው ነው። የሙሴ ልደት። ከሌዊ ወገን አንበረም የሚባል አንድ ሰው ነበረ። እርሱም ከሌዊ ሴቶች ልጆች ሚስትን አገባ። ሴቲቱም ጸነሰች፣ ወንድ ልጅንም ወለደች። ጥያቄ ቁጥር 9፣ ሙሴን ከወንዝ ዳር ባስቀመጡት ጊዜ ማን ይጠብቀው ነበር? ሀ እናቱ፣ ለ እህቱ፣ ሐመሩ ሐ የፈርዖን ሴት ልጅ፣ መ አሮን። 10 ሰከንድ አላችሁ። ትክክለኛው መልስ ለ እህቱ የሚለው ነው። ዘጸአት 2 3 4ን ተመልከቱ። የሙሴ ልደት። ደግሞም ሊሸሽጉት ባልቻሉ ጊዜ እናቱ የድንግል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት። በወንዝም ዳር በቂጣማ ውስጥ አስቀመጠችው። እህቱም ምን እንደሚደርስበት ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር። ጥያቄ ቁጥር 10፣ ሙሴን ከወንዝ ዳር ባስቀመጡት ጊዜ ማን አየው? ሀ ፈርዖን፣ ለ ወታደሮች፣ ሐመሩ ሐ የፈርዖን ሴት ልጅ፣ መ አገልጋዮች። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ የፈርዖን ሴት ልጅ የሚለው ነው። ዘጸአት 2:5 6 ተመልከቱ። የፈርዖንም ሴት ልጅ ልትታጠብ ወደ ወንዝ ወረደች፣ ሳጥኑንም በቄጣማ ውስጥ አየች። ድንግጥሯንም ልካ አስመጣችው። እነሆ ሕፃኑ በሳጥኑ ውስጥ ያለቅስ ነበር። የፈርዖን ልጅም አዘነችለት። ጥያቄ ቁጥር 11፣ ሙሴን ማን ጡት አጥብቶ አሳደገው? ሀ እናቱ፣ ለ የፈርዖን አገልጋይ፣ ሐመሩ ሐ እህቱ፣ መ የፈርዖን ሴት ልጅ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ እናቱ የሚለው ነው። ዘጸአት 2:7 8 ተመልከቱ። የዚህም ሕፃን እህት ለፈርዖን ልጅ ሕፃኑን ታጠባልሽ ዘንድ ሂጄ የምታጠባ ሴት ከዕብራውያን ሴቶች ልጥራልሽ አለቻት። ብላቴናይቱም ሂዳ የሕፃኑን እናት ጠራች። ጥያቄ ቁጥር 12፣ የሙሴ ስም ትርጓሜ ምንን ያመለክታል? ሀ ከእሳት አውጥቼዋለሁና፣ ለ ከውሃ አውጥቼዋለሁና፣ ሐመሩ ሐ ከጦርነት አድኜዋለሁና፣ መ ከሞት አድኜዋለሁና። ትክክለኛው መልስ ለ ከውሃ አውጥቼዋለሁና የሚለው ነው። ዘጸአት ምዕራፍ 2 ከቁጥር 7 እስከ 8 ተመልከቱ። ሕፃኑን ባደገ ጊዜ ወደ ፈርዖን ልጅ ወሰደችው፣ ለእርሷም ልጅ ሆነላት። ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ ጠራችው። ጥያቄ ቁጥር 13፣ ሙሴ የልጁን ስም መጻተኛ ነኝ ሲል ስሙን ማን አለው? ሀ ጌርሳም፣ ለ ኤልዓዛር፣ ሐመሩ ሐ ሁለቱም፣ መ አልተጠቀሰም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ጌርሳም የሚለው ነው። ዘጸአት ምዕራፍ 2 ቁጥር 21ን ተመልከቱ። ያችም ሴት ጸነሰች፣ ወንድ ልጅንም ወለደች። ሙሴም በሌላ ምድር መጻተኛ ነኝ ሲል ስሙን ጌርሳም ብሎ ጠራው። ጥያቄ ቁጥር 14፣ ሙሴ የልጁን ስም አባቴ ፈጣሪ ረዳቴ ነው ሲል ስሙን ማን አለው? ሀ ጌርሳም፣ ለ ኤሌዘር፣ ሐመሩ ሐ ሁለቱም፣ መ አልተጠቀሰም። 10 ሰከንድ አላችሁ።
ትክክለኛው መልስ ለ ኤልዔዘር የሚለው ነው። ዘጸአት ምዕራፍ 2 ቁጥር 21ን ተመልከቱ። ዳግመኛም ጸነሰች፣ ወንድ ልጅንም ወለደች፣ ስሙንም ኤሌዘር አለው፣ አባቴ ፈጣሪ ረዳቴ ነው ሲል። ጥያቄ ቁጥር 15፣ የእግዚአብሔር መልአክ ለሙሴ በየት ተራራ ተገለጠለት? ሀ በኮሬብ ቁጥቋጦ፣ ለ በወንዝ ዳርቻ፣ ሐመሩ ሐ በምድረ በዳ፣ መ በሸለቆ ውስጥ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ በኮሬብ ቁጥቋጦ የሚለው ነው። ዘጸአት 3 ተመልከቱ። እግዚአብሔርም በኮሬብ በቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ አለው። እርሱም ይህ ምንድን ነው አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና። ጥያቄ ቁጥር 16፣ እግዚአብሔር ሙሴን እንደላከው የእስራኤል ልጆች እንዲያምኑት የተሰጡ ሶስቱ ምልክቶች። ዘጸአት 4:29 ተመልከቱ። በትሩ ወደ እባብ መቀየር፣ እጁ ወደ ለምጽ መቀየር፣ ውሃው ወደ ደም መቀየር። ጥያቄ ቁጥር 17፣ ሙሴ በፈርዖን ፊት ሳለ ለእግዚአብሔር ያቀረበው አቤቱታ ምን ነበር? ዘጸአት 3:22ን ተመልከቱ። ሙሴ ወደ እግዚአብሔር ያቀረበው አቤቱታ። ሙሴም ወደ እግዚአብሔር ተመለሰና ጌታ ሆይ ስለምን ይህን ሕዝብ አስከፋህ? ስለምንስ ላክኸኝ? በስምህ እናገር ዘንድ ወደ ፈርዖን ከገባሁ ወዲህ አንተም ሕዝብህን ከቶ አላዳንኸውም አለው። ጥያቄ ቁጥር 18፣ እግዚአብሔር ሙሴን ወደ እስራኤል ልጆች ሲልከው ለመጀመሪያ ጊዜ ባያምኑኝስ ማን ላከኝ ልበላቸው ሲለው እግዚአብሔር ምን ምላሽ ሰጠው? ዘጸአት 3:14ን ተመልከቱ። እግዚአብሔርም ለሙሴ ነገረው እንዲህ ሲል ያለና የሚኖር እኔ ነኝ፣ እንዲህ ለእስራኤል ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው። ጥያቄ ቁጥር 19፣ ሙሴና አሮን ፈርዖን ፊት በተናገሩ ጊዜ ስንት ዓመት ሆኗቸው ነበር? ሙሴና አሮን እንዲህ አደረጉ፣ እግዚአብሔር እንዳዘዛቸው አደረጉ። ፈርዖንን በተናገሩ ጊዜ ሙሴ 80 ዓመት ሆኖት ነበር። አሮንም 83 ዓመት ሆኖት ነበር። አሮን ሙሴን በ3 ዓመት ይበልጠዋል። ጥያቄ ቁጥር 20፣ እግዚአብሔር ሙሴን ወደ እስራኤል ልጆች ሲልከው ለሁለተኛ ጊዜ ባያምኑኝስ ማን ላከኝ ልበላቸው ሲለው እግዚአብሔር ምን ምላሽ ሰጠው? ዳግመኛም እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ የዘላለም ስሜ ነው። ጥያቄ ቁጥር 21፣ ከሚከተሉት ውስጥ ከ10ሩ የግብፅ መቅሰፍቶች አንዱ ያልሆነው? ሀ የእንስሳት እልቂት፣ ለ የበኩር ልጆች ሞት፣ ሐመሩ ሐ የመሬት መንቀጥቀጥ፣ መ የአንበጣ መንጋ። 10 ሰከንድ አላችሁ። ዘጸአት 7:12ን ተመልከቱ። የውሃ ወደ ደም መለወጥ፣ ጓጉንቸር፣ ቅማል፣ ተናካሽ ዝንብ፣ የእንስሳት እልቂት፣ ሻህኝ፣ በረዶ፣ የአንበጣ መንጋ፣ ጨለማ እንዲሁም የበኩር ልጆች ሞት ነው። ውድ የእግዚአብሔር ቤተሰቦች ከ21ዱ ጥያቄዎች ስንት መለሳችሁ? በጥያቄዎቹስ ምን ያህል ተጠቀማችሁ? Comment ላይ አስቀምጡልን።